አንድ ሀሳብ ወይም አንድ ተግባር subconscious mind ኣችን ውስጥ ተቀረጸ ማለት የኛ አንድ part ሆነ ማለት የእኛነታችን አንድ part ሆነ። ያ ተግባር ወይም ደግሞ ያ ሀሳብ is a part of our DNA። ልጅ ብትወልዱ ያ ነገር ለልጃችሁ የሚተላለፍ information ነው ማለት። እዚህ ዓለም ላይ ህይወት እንዲቀጥል ከሚያደርጉ በጣም ትልልቅ ነገሮች መሀል አንደኛው is pattern የሚባለው ነገር ነው። እዚህ ዓለም ላይ ብቻ አይደለም፣ universe ም ራሱን ችሎ በዛው ባለበት is a part of principle፣ የ principle አንደኛው part ነው። ግን ሁሉም ነገር ቦታውን ጠብቆ ሁሉም ነገር ስርዓት ይዞ እንዲቀጥል ከሚያደርጉት ነገሮች መሀል አንደኛው is a pattern። እየኖርንባት ያለችው ምድር በየ12 ሰዓት የሆኑ pattern ኦችን ትመታለች። በ12 ሰዓት difference ይመሻል፣ በ12 ሰዓት difference ይነጋል። በ24 ሰዓት difference አንድ pattern ትመታለች፣ which is በራሷ ዛቢያ ዞራ ከጀመረችበት ቦታ ትቆማለች፣ which means አንድ ቀን ሆነ ማለት ነው። ይሄ pattern ሁሉም ነገር ስርዓት ይዞ እንዲቀጥል የሚያደርግ ነገር ነው። ወደ ሰው ልጆችም ስታመጡ ሰዎች በህይወት እንድንቆይ ከሚያደርገን በጣም ብዙ ነገሮች መሀል አንደኛው is a pattern ነው። ጸሐፊው እነዚህ እንኳን ለመኖር የሚያስፈልጉን ታላላቅ የሚባሉ pattern ኦች govern የሚሆኑት በሰው ልጆች ውስጥ ወይም ደግሞ እነዚህን ሁሉ control የሚያደርገው የሚቆጣጠረው subconscious የሚባለው የአእምሯችን ክፍል ነው። ለምሳሌ በተለይ በኮቪድ ዘመን እንደዚህ ነገር ሰምታችሁ ከሆነ አላውቅም። ሰዎቹ maybe ኮቪድም የምር ኖሮባቸው ላይኖርባቸውም ይችላሉ። ግን ተመርምሮ አለባችሁ ሲባል በሽታ የጀመራቸው ሰዎች ብዙ አውቃለሁ። እዛው ማሳል የጀመራቸው እዛው። Hey guys፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ ፊራ ነኝ። ዛሬም እንግዲህ በአዲስ ቪዲዮ ተመልሰናል። ይህ እንግዲህ የ2017 የመጀመሪያ ቪዲዮአችን ነው፣ plus የመጀመሪያ መጽሐፋችን ነው። ምናልባት ለዚህ ቻናል አዲስ ከሆናችሁ ይህ ቻናል በዋናነት የተለያዩ መጽሐፎችን review የምናደርግበት ቻናል ነው። እንደዚህ አይነት content ከተመቻችሁ subscribe እንዲሁም የደውሏን ምልክት በመጫን ቤተሰብ መሆን ትችላላችሁ። እንግዲህ በዛሬ ቪዲዮአችን የዚህ ዓመት የመጀመሪያ መጽሐፋችን review ለማድረግ የመረጥኩት በጣም በብዙዎቻችሁ ጥያቄ መሰረት The Power of Your Subconscious Mind የሚለውን መጽሐፍ ነው። ይህ መጽሐፍ ምናልባት ለማታውቁ ሰዎች ካላችሁ በዶክተር ጆሴፍ መርፊ የተጻፈ መጽሐፍ ነው። መጽሐፉ almost ወደ 63 ዓመት አካባቢ ያስቆጠረ መጽሐፍ ነው እና market ኡ ላይ ረጅም ጊዜ የቆየ መጽሐፍ ነው። Still ም በጣም ብዙዎች የሚወዱት፣ በጣም ብዙዎች የሚያደንቁት፣ ብዙ testimony ም ያለው መጽሐፍ ነው። ምናልባት ዶክተር ጆሴፍ መርፊ በ psychology ከካሊፎርኒያ ዩኒቨርሲቲ PhD ውን የያዘ ሰው ነው። በዋናነት የ psychological ነገሮችን እንደዚህ psychology ላይ focus ያደረጉ የተለያዩ መጽሐፎችን የሚጽፍ ሰው ነው። Plus ደግሞ እዛ ላይም expert የሆነ ሰው ነው እና ይህም መጽሐፍ በዋናነት እንግዲህ ሲጽፍ የሰዎችን psychological part target ያደረገ መጽሐፍ ነው። አንድ ሰው እንዴት ነው ለውጥ የሚባለውን ነገር ለማምጣት psychologically ምን ምን ነገሮችን መጠቀም አለበት፣ ወይ ደግሞ ለውጥ የሚባለውን ነገር ለማምጣት ለዛ ያ ለውጥ እንዲመጣ ምን ምን asset ኦች አሉት የሚሉትን ሀሳቦች የሚያነሳ መጽሐፍ ነው። So ወደ መጽሐፉ ስንገባ መጽሐፉ ሀሳቡን ሲጀምር እየኖርንበት ያለው ዓለም ከማለት ይጀምራል። እየኖርንበት ያለውን ዓለም govern የሚያደርጉ ወይም ደግሞ የሚያስተዳድሩ በጣም ብዙ የተፈጥሮ መርሆች አሉ፣ ወይም ደግሞ የተፈጥሮ ሕጎች አሉ። እነዚህ ሕጎች ምድር ራሷን ችላ እንድትቀጥል የሚያደርጉ ናቸው። ህይወት እዚህ ዓለም ላይ እንዲቀጥል የሚያደርጉ ናቸው። ከዛም ደግሞ ወጣ ብትሉ ይህንን universe govern የሚያደርግ ሁሉም መስመሩን ጠብቆ እንዲሄድ እስካሁን ድረስ ያዘለቀው አንድ ነገር ቢኖር the principle ወይም ደግሞ መርህ ነው። ጸሐፊው ለሰው ልጆች በጣም ትልቅ ከሚባሉ ስጦታዎች እንደ መርህ ሆኖ ግን ደግሞ እንደ ስጦታ ከተሰጡን ስጦታዎች መሃል አንደኛውና ዋነኛው የሆነ ግን ደግሞ በዛ ልክ በጣም ብዙ ሰዎች እየተጠቀሙበት ያልሆነ አንድ ትልቅ መርህ አለ ይላል። ይህም መርህ is a principle of subconscious mind ወይ ደግሞ is a principle of our subconscious mind ይለዋል። መጽሐፉ እንግዲህ ትንሽ ቆይቼ በደንብ cover አደርገዋለሁ። Subconscious mind ን በጣም በብዙ መንገድ ይገልጸዋል። ከሚገልጽበት መንገድ አንደኛው ግን the principle ወይም ደግሞ መርህ ነው። መርህ ነው ማለት ሀገር ቀይሩ፣ ሰፈር ቀይሩ፣ የተለያየ ቦታ ሁኑ፣ ወንድ ሁኑ፣ ሴት ሁኑ፣ የትኛውም status ላይ ሁኑ፣ ሁላችሁንም address ማድረግ የሚችል፣ ሁላችሁንም የሚመለከት፣ ሁላችንንም ደግሞ ብንጠቀምበት የሚረዳን፣ ካልተጠቀምንበት መርህ እንግዲህ ምንድነው consequence አለው። ከተጠቀማችሁበት ይረዳችኋል፣ ካልሆነ በዛው ልክ ይጎዳችኋል። እንደዛው ለሁላችንም address የሚያደርግ አንድ ትልቅ መርህ ነው ብሎ የሚያስተምር ጸሐፊ ነው። So ስለ subconscious ማውራት ሲጀምር ዓለማችን ወይም ደግሞ እዚህ ዓለም ላይ ህይወት እንዲቀጥል ከሚያደርጉ በጣም ትልልቅ ነገሮች መሃል አንደኛው is pattern የሚባለው ነገር ነው ከማለት ይጀምራል። እዚህ ዓለም ላይ ህይወት እንዲቀጥል ካደረጉ ነገሮች መሃል አንደኛው the pattern። እዚህ ዓለም ላይ ብቻ አይደለም፣ universe ም ራሱን ችሎ በዛው ባለበት is a part of principle፣ የ principle አንደኛው part ነው። ግን ሁሉም ነገር ቦታውን ጠብቆ ሁሉም ነገር ስርዓት ይዞ እንዲቀጥል ከሚያደርጉት ነገሮች መሃል አንደኛው the pattern ወይም ደግሞ pattern በአማርኛ ምንድን እንበለው? ጥለትም በለው ስርዓተ ጥለት ይመስለኛል በአማርኛ ቀጥታ ትርጉሙ። ስርዓተ ጥለት አለ ወይም ደግሞ Pattern ማለት አንድ ነገር በተመሳሳይ interval ራሱን ሲደግም እንደማለት ነው። ለምሳሌ እየኖርንባት ያለችው ምድር ወይም ደግሞ ይቺ እየኖርንበት ያለችው earth የምትባለው ፕላኔት በየ12 ሰዓት የሆኑ pattern ኦችን ትመታለች። በ12 ሰዓት difference ይመሻል፣ በ12 ሰዓት difference ይነጋል። ትንሽ ደግሞ zoom out ብታደርጉ በ24 ሰዓት difference አንድ pattern ትመታለች፣ which is በራሷ ዛቢያ ዞራ ከጀመረችበት ቦታ ትቆማለች፣ which means አንድ ቀን ሆነ ማለት ነው። በየ3 ወር difference እኛ notice የምናደርገው የ season ለውጥ ወይም ደግሞ የወቅት ለውጥ አለ። በ365 ቀን difference አንድ pattern ትመታለች፣ which is በፀሐይ ዙሪያ ያላትን ምንድን ነው የሚባለው፣ እሽክርክሪት ነው የሚባለው፣ በፀሐይ ዙሪያ ያላትን ዞራ የጀመረችበት ቦታ የምትቆምበት ነው። ይሄ pattern በቃ ሁሉም ነገር ስርዓት ይዞ እንዲቀጥል የሚያደርግ ነገር ነው። ወደ ሰው ልጆችም ስታመጡ ሰው ልጆች ሰዎች በህይወት እንድንቆይ ከሚያደርገን በጣም ብዙ ነገሮች መሃል አንደኛው the pattern ነው ብሎ ይጽፋል ጸሐፊ መጽሐፉ ላይ። Pattern በህይወት እንድንቀጥል ከሚያደርገን ነገር መሃል አንደኛው፣ ምክንያቱም ስተነፍሱ there is a pattern of breathing። በሆነ ጊዜ interval ነው እየተነፈስን ያለ ነው። በሆነ ጊዜ interval ሰዓት ጠብቆ ይርበናል፣ ሰዓት ጠብቆ ይጠማናል። ሰዓት ጠብቆ ሰውነታችን ውስጥ የሆኑ chemical reaction ኖች happen ያደርጋሉ። ሰዓት ጠብቆ አይናችን blink ያደርጋል። ሰዓት ጠብቀን እንተነፍሳለን። ሰዓት ጠብቆ በሆነ time interval ላይ ራሱን የሚደግም የሆነ action አለ። በሆነ pattern ራሱን የሚደግም ነገር አለ። So ጸሐፊው ይሄ pattern የሚባለው ነገር ሰዎች እንድንኖር እንደ ስጦታ የተሰጠን ነገር ነው። Which means ያለ እነዚህ survive ማድረግ አንችልም። So ጸሐፊው እነዚህ እንኳን ለመኖር የሚያስፈልጉን ታላላቅ የሚባሉ pattern ኖች govern የሚሆኑት በሰው ልጆች ውስጥ ወይም ደግሞ እነዚህን ሁሉ control የሚያደርገው፣ የሚቆጣጠረው subconscious የሚባለው የአእምሯችን ክፍል ነው ከማለት ይጀምራል። Detail ወደ subconscious mind ከመግባቴ በፊት መጀመሪያ mind የሚባለውን ሀሳብ ትንሽ ነገር ለማብራራት ልሞክር፣ ትንሽ ነገር explain ላድርገው። ከዚህ በፊት በነበሩት ቪዲዮዎች ላይ ምን መጽሐፍ ላይ እንደሆነ እርግጠኛ ባልሆንም review አድርጌያለሁ። I think Limitless የሚለው መጽሐፍ ላይ ወይ Atomic Habit የሚለው መጽሐፍ ላይ ይመስለኛል። Brain እና mind የተለያዩ ነገሮች ናቸው። Brain ማለት አንጎል ማለት ነው። ይሄ የሚታየው ክፍል ነው። አእምሮ ደግሞ ማለት mind እንደማለት ነው። እሱ ደግሞ የማይታየው ልክ እንደ ሶፍትዌር ማለት ነው። Brain hardware ነው፣ ይሄ ደግሞ ሶፍትዌር ነው፣ የማይታየው ክፍል ነው። So ይሄ የማይታየው የአእምሯችን ክፍል ወይም ደግሞ mind የሚባለው ክፍል በሁለት ይከፈላል። እንግዲህ የተለያዩ ሳይንቲስቶች በሁለት መንገድ ይከፍሉታል። የመጀመሪያውን ክፍል conscious mind ይሉታል። ሁለተኛውን ክፍል ደግሞ subconscious mind ይሉታል። በአማርኛ conscious ን ንቁ የአእምሯችን ክፍል ይሉትና በ subconscious mind ደግሞ ድብቁ የአእምሯችን ክፍል ይሉታል። So ምንድን ነው የነዚህ difference? ከ conscious mind ልጀምር። Conscious የሚባለው የአእምሯችን ክፍል አንድ ሰው በማስተዋል የሚያደርገውን እያንዳንዱ ነገር የሚቆጣጠር ወይም ደግሞ አንድ ሰው በማስተዋል የሚያደርገውን እያንዳንዱ ነገር govern የሚያደርግ የአእምሮ ክፍል ነው። ለምሳሌ ፈልጋችሁ ቁጭ ብላችሁ ቪዲዮ እያያችሁ ነው። በማስተዋል የምትወስኑትን ነገር የሚቆጣጠር የአእምሮ ክፍል ነው። የሆነ የሆነ ሰዓት ላይ በሀሳብ ስትጠፉ በሀሳብ ይዟችሁ የሚጠፋው የ conscious የሆነ የአእምሯችሁ ክፍል ነው። እያንዳንዱን እነዚህ አምስቱን የስሜት ህዋሶቻችሁን ተጠቅማችሁ ከውጭ ውጭ ያለውን environment የምትረዱበትን፣ ተረድታችሁ ደግሞ ምላሽ የምትሰጡበትን እያንዳንዱን ሂደት control የሚያደርገው ይሄ conscious የሚባለው ወይም ደግሞ ንቁ የሚባለው የአእምሯችን ክፍል ነው። እንግዲህ conscious mind ሰዎች በተለያየ መንገድ explain ያደርጉታል። አንዳንዴ objective mind ይሉታል፣ አንዳንዴ ደግሞ ንቁ ይሉታል፣ አንዳንዴ ደግሞ wise የሆነ ወይ ደግሞ ጠቢቡ የአእምሯችን ክፍል ይሉታል። እንግዲህ subconscious የእነዚህ ሁሉ ተቃራኒ ሊሆን ነው። So ይሄ conscious የሚባለው የአእምሯችን ክፍል total ካለው ከ mind ኣችን cover የሚያደርገው 10% ኡን ብቻ ነው። ምን ማለት ነው? በሌላ ቋንቋ ሰዎች በማስተዋል የምናደርጋቸው ነገሮች፣ ሰዎች አስተውለን የምንወስዳቸው እያንዳንዱ አክሽኖች ምናልባት አእምሯችን ከሚሰራቸው ከአጠቃላይ ስራዎች check ቢደረግ ከ100 10% ብቻ ነው ማለት ነው። አእምሯችንን control ማድረግ የምንችለው somehow is only 10%። የስሜት ህዋሶቻችንን ተጠቅመን በማስተዋል የምንቀበለው plus ደግሞ ምላሽ የምንሰጠው is just only 10%። የቀረው 90% subconscious mind የሚባለው አእምሯችን ክፍል ነው። Conscious mind የአእምሯችንን 10% ብቻ ነው cover የሚያደርገው ስንል conscious mind ሁለት basic የሆኑ ችግሮች አሉት እያለ ነው። አንደኛ ልክ እንደ ስልካችን RAM ጊዜያዊ ነገሮችን ብቻ ነው access ማድረግ የሚችለው። ጊዜያዊ ነገሮችን plus ደግሞ limited የሆኑ ነገሮችን ነው access ማድረግ የሚችለው። በአንዴ ብዙ ነገሮችን ምንድን ነው መቀበል አይችልም። በአንዴ ብዙ ነገሮችን ማስተዋል አንችልም። በማስተዋል የተለያዩ ነገሮችን ማድረግ አንችልም። Because የ conscious mind ኣችን በጣም limited ነው። ሁለተኛ conscious mind ኣችን limited ከመሆኑ ያለፈ በጣም ስልቹ የሆነ የአእምሯችን ክፍል ነው። እንዳልኳችሁ 10% ብቻ ስለሆነ በጣም important የሆነውን ነገር ነው እንጂ መቀበል የሚፈልገው important አይደለም ብሎ የሚያስበውን ወይም ደግሞ እኛ ትኩረት ያላደረግንባቸውን ነገሮች ልክ እንደ short term memory፣ ልክ እንደ RAM totally disqualify ያደርጋቸዋል ወይም totally delete ያደርጋቸዋል ከአይምሯችን ላይ። ግን አንድ ሀሳብ እነዚህ ሶስት exceptional ነገሮች ሲያሟላ፣ አንድ ሀሳብ አንደኛ pattern ሲኖረው፣ Pattern ማለት አንድ ሀሳብ repeated የሆኑ thought ኦች plus ደግሞ repeated የሆኑ action ኖች ሲኖሩት አንደኛ። ሁለተኛ፣ አንድ ሀሳብ ሀሳብ ብቻ ሳይሆን ሀሳብ plus emotion ሲሆን፣ ሀሳብ ሲደመር ስሜት ሲሆን ሁለተኛ። ሶስተኛ፣ አንድ ሀሳብ ሀሳብ ብቻ ሳይሆን ሀሳብ ሲደመር picture፣ picture ብቻ ለምሳሌ ስዕል ብቻ ከሆነ imagination plus ቪዲዮ ደግሞ ከሆነ plus visualization ሲሆን ይሄ subconscious፣ ይሄ conscious የሚባለው የአእምሯችን ክፍል ያንን ስራ ወይም ደግሞ ያንን specific task ከሱ ወደ ድብቁ ወይም ደግሞ 90% የሆነውን የአእምሯችን ክፍል cover ወደሚያደርገው ወደ subconscious mind ያስተላልፋል። በደንብ እዚህ ላይ አስምሩልኝ። አንድ ሀሳብ pattern ሲኖረው፣ subconscious mind pattern ኦችን control ያደርጋል ብያችኋለሁ። Pattern ሲኖረው፣ ሀሳብ ብቻ ሳይሆን አንድ ተግባር pattern ሲኖረው፣ በተመሳሳይ ሰዓት አንድን ተግባር ስንደጋግመው ይሄንን ነገር govern ማድረግ አይችልም። ስልቹ ነው የአእምሯችን ክፍል፣ ይሄ conscious የሚባለው የአእምሯችን ክፍል። So በጣም የምትደጋግሙት ከሆነ እሱ ይሄንን ስራ ለ subconscious mind ይሰጠውና ሌላ important ናቸው ብሎ የሚያስበው ነገር ላይ ትኩረት ያደርጋል። Because ያለችው 10% ብቻ ነች። አንደኛ። ሁለተኛ፣ ሀሳብ plus emotion ሲሆን፣ ይህንን እዚህ ላይ በደንብ ብዙ አላወራም፣ መጽሐፉን ብዙ explain አላደረገውም። ግን የጆ ዲስፔንዛ መጽሐፍ አለ Breaking the Habit of Being Yourself የሚል፣ በጣም detail የሆነ ባዮኬሚስትሪ ያወራል እና እዛ ላይ ብዙ አናወራም። ግን ሀሳብ plus emotion ሲሆን፣ ጠንካራ ስሜት ሲደመርበት ሁለተኛ። ሶስተኛ፣ ሀሳብ ብቻ ሳይሆን ይሄ አንዳንዴ ምንድን ነው ያያችሁት literally face ያደረጋችሁ እስኪመስላችሁ ድረስ ሀሳብ ሲደመር ስዕል ሲሆን ወይ ሀሳብ ሲደመር visualization ወይ ደግሞ ቪዲዮ ሲሆን ይሄ የአእምሯችን ክፍል ሀሳቡን ወይም ደግሞ ያንን ተግባር ይወስድና ወደ subconscious mind ይወስደዋል። Subconscious mind pattern ስለሚያደርገው ልክ እንደ ልብ ትርታችን፣ ልብ ትርታችን ይቆጣጠራል ብያችኋለሁ። የደም ዝውውራችን ይቆጣጠራል ብያችኋለሁ። ያንን specific ተግባርና ያንን specific action እንደ pattern የኛ አንደኛው ማንነት ያደርገዋል። ጆ ዲስፔንዛ Breaking the Habit of Being Yourself ሲል አንድ ሀሳብ ወይም አንድ ተግባር subconscious mind ኣችን ውስጥ ተቀረጸ ማለት የኛ አንድ part ሆነ ማለት የእኛነታችን አንድ part ሆኗል። Which means ያ ተግባር ወይም ደግሞ ያ ሀሳብ is a part of our DNA። ልጅ ብትወልዱ ያ ነገር ለልጃችሁ የሚተላለፍ information ነው ማለት ነው። It's a part of your beingness ወይም ደግሞ የእናንተ ማንነት አንደኛው አካል ይሆናል። የትኛውም ሀሳብ፣ የትኛውም ተግባር subconscious mind ውስጥ ሲቀረጽ የእናንተ ማንነት ሆኖ ይቀረጻል ማለት ነው። So ጸሐፊው ይሄ conscious የሚባለው ክፍል በእነዚህ ሶስቱ ምክንያት ወደ subconscious mind ይወስደዋል። So ከዚህ ተነስተን ወደ subconscious mind እንሂድ። Subconscious የሚባለው የአእምሯችን ክፍል ደግሞ ለመኖር የሚያስፈልጉንን አንደኛ፣ ሁለተኛ ደግሞ በድግግሞሽ የምናረጋቸውን ተግባሮች፣ በድግግሞሽ የምናስባቸውን ሀሳቦች govern የሚያደርግ ወይም ደግሞ የሚቆጣጠር የአእምሯችን ክፍል። So ጸሐፊው basically subconscious mind ን በእነዚህ ሶስት መንገድ ይገልጸዋል። አንደኛ፣ ሙሉ ሰውነታችንን የሚቆጣጠር፣ መቆጣጠር ብቻ ሳይሆን ሙሉ ሰውነታችንን form ያደረገ የአእምሯችን ክፍል ነው። ወደዚህ እመጣበታለሁ። ግን ሰውነታችንን govern የሚያደርግ፣ ከላይ ሆኖ ሙሉ ሰውነታችንን የሚቆጣጠር የአእምሯችን ክፍል ነው አንደኛ። ሁለተኛ፣ የ infinite intelligence center ነው ብሎም ጸሐፊው explain ያደርገዋል። የ infinite intelligence center ነው ምን ማለት ነው? Creative የሆኑ ሀሳቦች፣ creative የሆኑ idea ዎች ብዙ ጊዜ የሚመነጩት ከ conscious ሳይሆን ከ subconscious mind ነው የሚል ሀሳብ ያነሳል። የ creativity center ነው subconscious mind ማለት፣ creative force ያለበት የአእምሯችን ክፍል ነው። ሶስተኛው፣ ጸሐፊው subconscious mind ን ከፈጣሪም ጋር relate ያደርገዋል። አሁን እዚህ ጋር ስደርስ እኔ ትንሽ ርብሽ አድርጎኛል፣ አልዋሻችሁም። እንደዚህ አይነት መጽሐፎች ምንድን ነው ችግራቸው? በአንዴ ሶስት ሀሳቦችን ወይ ደግሞ በአንዴ ሶስት የተለያዩ box ኦችን add ማድረግ ይፈልጋሉ። የመጀመሪያው box ምን አይነት box ነው? Inspirational የሆኑ መልእክት አላቸው ወይም ደግሞ ታሪክ አላቸው። እንዲህ ብታደርጉ ትለወጣላችሁ፣ እንዲህ ተስፋ የሚሰጡ፣ motivate የሚያደርጉ። ይሄ እንደዚህ አይነት መጽሐፎች ስታነቡ ደብሯችሁ አታነቡ። በቃ የሆነ motivated ሆናችሁ focus አድርጋችሁ ታነባላችሁ። ለምን? Because inspirational መልእክት አላቸው አንደኛ። ሁለተኛ፣ just ዝም ብሎ ስሜታዊ ከማድረግ ያለፈ scientific ደግሞ የሆኑ proof ኦችን ያመጣል። Which means በሳይንቲስቶች ያረጋገጡት፣ ልክ እንደ ቅድም እንዳልኳችሁ፣ እንደ pattern እንዳልኳችሁ፣ እንደ principle እንዳልኳችሁ scientifically ሊረጋገጥ የሚችል፣ arrange ሊደረግ የሚችል፣ duplicate መደረግ የሚችል አድርጎ በጥናት የተደገፈ ነገር ያቀርባሉ ጸሐፊው እንደሚያመጣው። ሶስተኛ ደግሞ religion ን add ያደርጋል ወይም ደግሞ ሃይማኖትን add ያደርጉበታል። So እነዚህን ሶስቱ ጨምቀው እነዚህን ሶስት group ኦች add ያደርጋሉ። Inspired የሚሆኑ ሰዎችን ያመጣሉ፣ ሳይንስን የሚያምኑ ሰዎች ያመጣሉ። ከዛ ደግሞ የተለያዩ religion፣ የተለያዩ እምነት ተከታዮችን ደግሞ አምጥተው በቃ የመጽሐፉን ሀሳብ ሁሉም ውስጥ ለማስረጽ ይሞክራሉ። So ይህንን ሲያደርጉ ብዙ ጊዜ ምን ያጠፋሉ? አንደኛ፣ ሃይማኖትን mention ሲያደርጉ ከመጽሐፍ ቅዱስ፣ ከቁርአን፣ ከተለያየ መጽሐፍ ይወስዱና ጥቅሶችን ይወስዳሉ። ይሄ ጥቅስ ለማለት የፈለገው እንዲህ ነው፣ እንዲህ ነው፣ እንዲህ ነው ይላሉ። ግን መጽሐፉን ገብታችሁ ብታነቡት ጸሐፊው የሚያነሳው ሀሳብና መጽሐፍ ቅዱስ የሚያነሳው ሀሳብ is totally different። ቁርአን የሚያነሳው ሀሳብ is totally different። እና context ኡን ይተዉትና ትንሿን ቃል ወስደው ራሳቸው በሚፈልጉት ቃል በሚፈልጉት መንገድ manipulate ያደርጉታል። በዚህ ምክንያት አንዳንዴ የምታነቡትን ነገር ለመጠራጠር እንድትሞክሩ እግረ መንገድ recommend ላድርጋችሁ ብዬ ነው። አንዳንዴ ደግሞ scientific ነገር ለማድረግ ይሞክራሉ። ትልልቅ ፈላስፋዎችን፣ ትልልቅ ሳይንቲስቶችን quote ያደርጋሉ፣ የእነሱን ጥቅስ ይወስዳሉ። ግን detail ገብታችሁ ብታዩ እነሱ ያሉበት context እና እነዚህ የሚወስዱበት context is different። So እነዚህ ሶስቱ ስለሚጨምሩ አንዳንዴ over extreme ይሄዳሉ። እና እንደዚህ አይነት መጽሐፎችን እኔም review ማድረግ አይቀርም። ከዚህም በኋላ በጣም ብዙ መጽሐፎችን specifically ማንበቤ አይቀርም review ማድረግ፣ አሁን The Secret ምናምን ምናምን መጽሐፎችን። ግን እነዛን review ሳደርግ የኔ ሀሳብ ሳይሆን የጸሐፊዎቹ ሀሳብ ነው። የጸሐፊው ሀሳብ እንደወረደ መቀበል አይደለም። አሁን ይሄ ሀሳብ totally accept የምታደርጉ ሰዎች ልትኖሩ ትችላላችሁ፣ it's up to you። Decline የምታደርጉ ሰዎች ልትኖሩ ትችላላችሁ፣ it's up to you። ግን ምንም ሀሳብ ስትቀበሉ try to be reasonable ለመሆን ሞክሩ። ስትቀበሉም ስታወርዱም እነዚህ ነገሮች consider ለማድረግ ሞክሩ። ግን ጸሐፊው subconscious mind የእነዚህ ሶስት ነገሮች ጥርቅም ነው ይላል። So ጸሐፊው ይህንን subconscious mind ነው ሰዎች አልተጠቀምነውም ብሎ የሚያወራው። So ይህንን subconscious mind እንዴትና የት ቦታ መጠቀም እንችላለን ብላችሁ ከጠየቃችሁ ጸሐፊው በጣም ብዙ ሀሳቦችን ያወራል። ግን ጠቅለል አድርጌ እኔ በሶስት ቦታ ልክፈላችሁ። ይህን subconscious mind እነዚህ ሶስት ቦታዎች ላይ specifically መጠቀም እንችላለን። አንደኛ subconscious mind for health፣ subconscious mind for success plus subconscious mind for psychological benefit ወይም ደግሞ subconscious mind for psychological change ብዬ ልያዘው። So እነዚህን ሶስቱ እንይና የመጽሐፉን ሀሳብ እንጠቀልላለን። So የመጀመሪያው subconscious mind for health ነው። ጸሐፊው በተለይም እዚህ ላይ focus ያደርጋል። በተለይም የ health ጉዳይ ላይ። ይሄ አሁን ከሆነ ጊዜ በኋላ በጣም እየበዛ ያለ ነገር ነው። አሁን I think እንደ ቢዝነስ ሆኖ በጣም ወጥቷል። Psychological healing የሚባል፣ scientific healing፣ ይሄ detail የሆነ ምንድን ነው ተመርምራችሁ ምናምናምን ሳይሆን just በ therapy ብቻ ሰዎች ራሳቸውን heal የሚያደርጉበት አይነት ፕሮግራሞች አሉ። እንደዚህ አይነት ነገር የሚያወራል። So ሀሳቡ ከዚህ ይጀምራል። ጸሐፊው ይህንን ሰውነት found ያደረገው፣ ይህንን ሰውነት form ያደረገው፣ መፍጠር ብቻ ሳይሆን ወይ ደግሞ ይህንን ሰውነት አጥንቶቹ ማዋደድ፣ ትንሽ ከምትባለው አጥንት አሁን ያለንን አቋም ከመፍጠር ጀምሮ ፈጥሮም ደግሞ manage እያደረገ ያለ ሰውነት ክፍል ቢኖር is our subconscious mind። ይህ subconscious mind እነዚህን ሰውነት form ማድረግ ከቻለ፣ እነዚህን ሰውነት ማዋደድና መስራት ከቻለ፣ plus እነዚህን ሰውነት manage ማድረግ ከቻለ፣ እነዚህ ሰውነት ላይ የሚፈጠሩትን የትኛውም አይነት ችግሮች ራሱ በራሱ መንገድ handle የማድረግ አቅም አለው። ሰውነታችን ላይ ከሚመጡት በጣም basic ከሆኑ ትልልቅ ችግሮች መሀል ደግሞ አንደኛው በሽታ ነው። ሰውነታችን በተፈጥሮ የትኛውንም በሽታ መከላከል በሚችል መንገድ ነው የተፈጠረው፣ ወይም ደግሞ በተፈጥሮ ሰውነታችን የትኛውንም በሽታ heal የማድረግ አቅም አለው። ይህንን ደግሞ እንደ ኃላፊነት የያዘው የአእምሯችን ክፍል የትኛው ነው ብትሉ conscious ሳይሆን subconscious የሚባለው የአእምሯችን ክፍል ነው። ጸሐፊው ይህን ሀሳብ ያነሳና የትኛውም ዶክተር፣ የትኛውም መድኃኒት የትኛውንም ሰው አድኖ አያውቅም የሚል ሀሳብ ያነሳል። እዚህ ጋር በደንብ focus አድርጉ። የትኛውም መድኃኒት አድኗችሁ አያውቅም። የትኛውም ዶክተር አድኗችሁ አያውቅም። የትኛውንም በሽታ ከሰውነታችሁ ማውጣት የሚችለው ወይም ደግሞ እናንተን ሊያድን የሚችል አንድና አንድ ክፍል ቢኖር is your subconscious mind። ግን ይሄ subconscious mind ራሱን heal እንዳያደርግ፣ ይሄ subconscious mind ሰውነታችን ላይ ያሉትን በሽታዎች እንዳይፈውስ፣ እንዳያድናቸው የሚያደርጉ በጣም ብዙ ነገሮች አሉ። ሐኪሞች ወይም መድኃኒቶች እነዚህ ነገሮች avoid እንዲያደርጉ ያደርጉታል። ካልሆነ ደግሞ ይህን subconscious mind ራሱን heal ሲያደርግ support ያደርጉታል ወይም ደግሞ እንደ ረጂ ሆኖ ይረዱታል እንጂ የትኛውም መድኃኒት፣ የትኛውም ሐኪም እናንተን አድኖ ወይ ደግሞ ፈውሶ አያውቅም። ግን ይላል ጸሐፊው፣ ይሄ subconscious mind የትኛውም ሰውነታችን ላይ የሚገኝን ችግር፣ በሽታ ወይ specifically ለዚህ ሀሳብ በሽታ heal እንዳያደርግ የሚያደርጉት ሁለት ችግሮች አሉ። Basic የሆኑ ሁለት ችግሮች፣ አንደኛ ባዕድ ነገሮች ናቸው። ሁለተኛ ደግሞ ባዕድ ሀሳቦች ናቸው። So የመጀመሪያው ባዕድ ነገሮች ናቸው ማለት ሰውነታችን ለምሳሌ እጃችሁን ቆርጧችሁ የምታውቁ ሰዎች ካላችሁ፣ obviously ብዙዎቻችን ተቆርጠን፣ ይሄ እጃችን የሆነ ቦታ ላይ እጃችን ሲቆረጥ ሰውነታችን በራሱ መንገድ በጊዜ ሂደት የተቆረጡትን ሴሎች ተክቶ፣ ቆዳችንን ተክቶ፣ እንደውም at some point ጠባሳ እስከማይኖር ድረስ ራሱን በራሱ heal የማድረግ አቅም አለው። ሰውነታችንም ላይ የትኛውን በሽታ ሲፈጠር ሰውነታችን ይሄ subconscious mind በዚህ መንገድ heal የማድረግ አቅም አለው። ግን heal እንዳያደርግ የሚያደርገው የመጀመሪያው ነገር ባዕድ ነገሮች ናቸው። So እነዚህም ባዕድ ነገሮች መድኃኒት ስንውጥ ሊሆን ይችላል። እነዚህም ባዕድ ነገሮች እነዚህ መድኃኒቶች kill ያደርጉልናል። ካልሆነ ደግሞ ከ white blood cell ጋር ሆኖ አንድ ላይ fight አድርገው እነዚህ ነገሮች ያወጣሉ። እነዚህ ባዕድ ነገሮች ለምሳሌ ልክ እንደ እጢ አይነት ነገሮች ሊሆኑ ይችላሉ። እነዚህ ነገሮች ካልተወገዱ subconscious mind ራሱን በራሱ heal ማድረግ አይችልም። So በ surgery ይወጣል። ባዕድ ነገሮች በአደጋም ሊሆን ይችላል ሰውነታችን ሲገባ እነዛ ነገሮች መውጣት አለባቸው።
እነዚህን ማድረግ ላይ ሐኪም ያስፈልገናል። ከዛ ውጪ ግን ሐኪም እስከሆነ ድረስ ያደርሳል። ከዛ በኋላ ያለውን ስራ የሚሰራው ይሄ subconscious mind የሚባለው የአይምሯችን ክፍል ነው። ሁለተኛ፣ ይሄ subconscious mind ሰውነታችን heal እንዳያደርግ የሚያደርገው ነገር ቢኖር ባዕድ ሀሳቦች ነው። ጸሐፊው conscious የሚባለው የአእምሯችንን ክፍል ብንዘጋውና subconscious mind by default እንዲኖር ብናደርገው subconscious mind ከጠዋት ጀምሮ እስከ ማታ ድረስ በራሱ የመኖር አቅም አለው ወይም ደግሞ በራሱ survive የማድረግ አቅም እንዳለው ይናገራል። ግን conscious የምትባለው የአእምሯችን ክፍል የምናስተውላት፣ ይቺ አሰብን የምንላት ነገር የለችም። 10% ቷን ብቻ የምትይዘው ክፍል፣ እሷ subconscious mind ራሱን በራሱ heal እንዳያደርግ ትይዘዋለች። እንዴት ነው የምትይዘው? አንደኛ፣ subconscious mind heal ለማድረግ፣ ራሱን heal ለማድረግ የሚወስደውን energy በተለያየ መንገድ ይሻሟል። ለምሳሌ ስትጨነቁ፣ negative ነገር think ስታደርጉ፣ አንድ ነገር ላይ ማሰብ ከልክ በላይ overthink ስታደርጉ፣ አይምሯችሁን እረፍት ስትነሱት ይሄ subconscious mind ራሱን heal ለማድረግ የሚወስደውን ነገር ወደ ሌላ ነገር እንዲወስድበት ታደርጉና heal ማድረግ የሚችልበትን አቅም ትወስዱበታላችሁ ወይ ደግሞ ጊዜ እንዲፈጅበት ታደርጋላችሁ። አንደኛው ይሄ ነው። ሁለተኛው፣ አንዳንድ በሽታዎች psychological በሽታ ናቸው። Real በሽታውን ታማችሁት አይደለም፣ ግን አይምሯችሁን accept ስለተቀበላችሁት ያ ነገር totally ሰውነታችሁ ለዛ እንዲያዘነብል ታደረጉትና ሰውነታችሁ fake በሆነ ህመም አንዳንዴ psychological በሽታ እንደማለት ነው። ምን Think and Grow Rich ላይ ስለዚህ በሽታ የሆነ ሰው አለው፣ እዛ ላይ mention አድርጊያለሁ። Maybe check ልታደርጉ ትችላላችሁ። ለምሳሌ በተለይ በኮቪድ ዘመን እንደዚህ ነገር ሰምታችሁ ከሆነ አላውቅም። ሰዎቹ maybe ኮቪድም የምር ኖሮባቸው ላይኖርባቸውም ይችላሉ። ግን ተመርምሮ አለባችሁ ሲባል በሽታ የጀመራቸው ሰዎች ብዙ አውቃለሁ። እዛው ማሳል የጀመራቸው፣ እዛው ያላባቸው ሰዎች ማለት ነው። አንዳንድ በሽቶች awareness ስታገኙ ነው እንደውም እናንተ okay ወይኔ ይሄ ነገር የምርም ሊገለኝ ነው፣ ይሄ ነገር እንዲህ ሊሆን ነው ብላችሁ ያ ነገር በሽታው ከሚጎዳችሁ በላይ conscious mind ኣችሁ ስለዛ በሽታ ያለው mentality subconscious mind ኣችሁ ሽባ ያደርገዋል። More affected እንድትሆኑ ያደርጋችሁ። So ጸሐፊው ይህን subconscious mind ኣችንን በስርዓት govern ማድረግ፣ በስርዓት መጠቀም ከቻልን የሌለን በሽታ heal ማድረግ አይደለም፣ ይሄ psychological fake የሆነ በሽታ አይደለም፣ real ያለንን በሽታ avoid ማድረግ የምንችልበትን አቅም መፍጠር እንደምንችል መጽሐፉ ይናገራል። ለምሳሌ ብዙ ዶክተሮች፣ ብዙ ነርሶች እንዳላችሁ አውቃለሁ። ይህን ቪዲዮ የምታዩ placebo የሚባል treatment እንዳለ I think ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። Placebo ማለት ሐኪም ቤት ሄዳችሁ ሐኪሞች ይመረምሯችሁና አንዳንድ exceptional case ኦች ሲኖሩ መርምሯችሁ የሆነ መድኃኒት ያዙላችኋል። ያ እናንተ መድኃኒት ለበሽታዬ መድኃኒት ነው እየዋጥኩ ያለሁት ብላችሁ ልታስቡ ትችላላችሁ። ግን የተሰጣችሁ መድኃኒት የስኳር እንክብል ነች። Just ምንም ነገር አይደለችም። ዝም ብላ ስኳር አለች አይደል? የስኳር እንክብል ትውጣላችሁ፣ እያዳነኝ ነው ትላላችሁ። Most likely ደግሞ placebo treatment ኦች ሰውን totally heal እንደሚያደርጉ መጽሐፉ ይናገራል። አሁን heal ያደረገው placebo አይደለም። Heal ያደረገው psychologically እየዳንኩ ነው፣ መድኃኒቱ እየሰራ ነው የሚለው አስተሳሰብ ለ subconscious mind ፋታ ሰጠው፣ ራሱን በራሱ heal እንዲያደርግ። እንደውም አንድ ታሪክ ይናገራል መጽሐፉ፣ ስለ ፍራንዝ አንቶን መስመር ስለሚባል ሰውዬ ይናገራል። ይህ ሰውዬ በ18ኛው ክፍለ ዘመን በተለይ መጨረሻ አካባቢ ላይ በጣም famous የነበረ ሐኪም ነው እና ይሄ ሐኪም የሚታወቀው የሰዎችን በሽታ ማውጣት የሚችል የሰዓት ማግኔት አለኝ በሚል ትምህርቱ ነው። እና ምንም በሽታ ካመማችሁ ሰውዬ ይጠራችኋል። እሱ ሐኪም ቤት እንበለው እሱ ወይ ቢሮ ያስቀምጣችኋል። ከዛ ፊልሞች ላይ አይታችሁ ከሆነ ሰዓቶች እንዲህ እየወሰዱ አይናቸው ላይ አድርገው ከዛ ፍዝዝ የሚሉ ሰዎች የሉ? እንደዛ አይነት system ኦችን ይጠቀም ነበር። ያስቀምጣቸውና ሰዓቱን ያስቀምጥባቸው፣ ሰዓቱን ፊት ለፊታቸው ያደርጋል። ሰዎቹ እንደ እንቅልፍ ነገር ይወስዳቸዋል። ሲነሱ በሽታው ከእናንተ መሃል ወጥቷል፣ ይሄ ሰዓት ወይ ደግሞ ይሄ magnetic የሆነ ሰዓት በሽታውን ከእናንተ ውስጥ አንስቶላችኋል ይላችሁ። በጣም የሚገርማችሁ ነገር በሱ ወቅት የነበረው ንጉስ ሄዶ ትልልቅ ሰዎችን ሄዶ እስኪያጣራ ድረስ በጣም tangible የሆኑ healing ኦች ነበሩ። ከዛ በኋላ ሰዓቱን ተወና አሁን ደግሞ ይሄ magnetic power እጄ ውስጥ ገብቷል፣ magnetic fluid ሆኖ magnetic ፈሳሽ ሆኖ እጄ ውስጥ ገብቷል። So ሰዎቹን ያስተኛቸዋል፣ እላያቸው ላይ እጁን ያሳልፋል። ከትንሽ ጊዜ በኋላ፣ ከትንሽ ጊዜያት በኋላ ሰዎቹ literally ይፈወሱ ነበር። ይሄ literally ስላችሁ literally መጽሐፉ ነው እንግዲህ የሚያወራው። Imagine የሀገር መሪን attention እስኪወስድ ድረስ ሰዎቹ literally ይፈወሱ ነበር። So ምንድን ነው ይሄ ነገር ተብሎ ሲጣራ ሰውየው እያደረገ ያለው ነገር ሰዎችን መስመራ፣ ከዛ በኋላ ሰውየው ከሞተ በኋላ ይህንን ሀሳብ mesmerism ብለውታል። ሰዓቱን ፊት ለፊታቸው ሲያደርግ እንደ እንቅልፍ ነገር ያደርጋቸዋል። እንደ እንቅልፍ ነገር ሲወስዳቸው conscious mind ዝም ይልና ቀጥታ ሰውየው ከ subconscious mind ኡ ጋር communicate ማድረግ ይጀምራል። ይህንን እንትን by the way mesmerism ብሎታል። በዚህ ዘመን ደግሞ hypnotism ብሎታል። I think hypnotic ሲባል ሰምታችሁ ታውቃላችሁ። Hypnotism ያረለ hypnotism Hypnotism ብሎት still አሁን በጣም ብዙ ሰዎች የሚጠቀሙት concept ነው። ፊልም ላይ አይታችሁ ከሆነ sleep ይሏቸዋል፣ ይተኛሉ። ውሻ ነህ ሲባል ውሻ ነኝ ይላል። Subconscious mind by the way አንደኛው ስሙ ሞኙ የአእምሯችን ክፍል ነው። የሚያገናዝበው ክፍል conscious ኡ ነው። Subconscious mind conscious ከሰጠው አሜን ብሎ ነው የሚቀበለው። በቃ ውሻ ነህ ካልከው እንደ ውሻ act ማድረግ ይጀምራል። ጎበዝ ነህ ካልከው እንደ ጎበዝ act ማድረግ ይጀምራል። ምንም ነገር ከሰጠው ይቀበላል። ግን ለመቀበል pattern ይፈልጋል። ድግግሞሽ ብያችኋለሁ። Picture ወይ ደግሞ ስሜት ይፈልጋል። እነዚህን ሶስት ነገሮች ይፈልጋል። So ይህ ሰውዬ ያስ እንደ መተኛት ያደረጋቸውና በሽታችሁ ከእናንተ ላይ ተነስቷል ይላቸዋል። ጆሮአቸው ላይ ነገሮቻቸው subconscious mind ይቀበሏል። ከዛ በኋላ አንዳንዱ immediately ይድናል፣ አንዳንዱ በወር፣ በ2 ወር፣ በአመትም ጊዜ ውስጥ ይፈወሱ ነበር። ይሄ ሁሉ የሆነው ከውጭ የሆነ የተለየ force ኖሮ ሳይሆን ይሄ ሁሉ የሆነው subconscious mind heal እንዲያደርግ opportunity ስለከፈትንለት ነው። So ጸሐፊው በእንደዚህ አይነት መንገድ subconscious mind ኣችንን ለ healing መጠቀም እንደምንችል ይናገራል። ግን እኛ እንግዲህ obviously ራሳችንን hypnotize ማድረግ አንችልም። ግን conscious mind ኣችንን ተጠቅመን subconscious mind ኣችንን ለ healing ልንጠቀመው እንችላለን። ይህንም ለማድረግ ደግሞ ስድስት ነገሮችን ያወራል። የመጀመሪያው is visualization። ምንም በሽታ ውስጥ ካላችሁ አይናችሁን ጨፍኑና ድናችሁ totally እግራችሁ ከሆነ የታመመው totally walk ስታረጉ፣ ስትጫወቱ፣ ምን ስታደረጉ ለአይምሯችሁ picture ስጡት። ይህንን picture ስትሰጡት conscious mind ኣችሁ ያምናል፣ ለ subconscious mind እረፍት ይሰጠዋል፣ break ይሰጠዋል፣ ራሱ የሚሰራውን ስራ በሰዓቱ መስራት እንዲችል። አንደኛው ይሄ ነው። ሁለተኛ sleeping technique መጠቀም እንችላለን ይላል ጸሐፊው። Sleeping technique ማለት ልተኙ ስትሉ ብዙ ጊዜ አስተውላችሁ ከሆነ ልተኙ ስትሉ there is a moment conscious ናችሁ፣ ግን ደግሞ conscious አይደላችሁ። እንደዚህ አይነት ሰዎች ካላችሁ አላውቅም። አንዳንድ ሰዎች ተኝቶ ውጭ ያለ ድምፅ ይሰማሉ፣ ግን at the same time ተኝቷል። እቺ moment ማለት hypnosis moment ናት። So በዚህ moment ያላችሁን በሽታ face አድርጉት። ምንድን ነው ድናችሁ ራሳችሁን picture እንድታደረጉ totally subconscious mind ኣችሁ ያን ነገር solve ሲያደርገው ያንን ለአይምሯችሁ እንድትነግሩት ወይም ደግሞ ያንን ነገር እንድታስቡ ጸሐፊው ይናገራል። Sleeping technique ሁለተኛው mechanism ነው። ሶስተኛው thank you method። ትዝ ካላችሁ ሶስተኛው መንገድ አንድ ሀሳብ ከ conscious ወደ subconscious እንዲወርድ ሀሳብ plus emotion መሆን አለበት ብያችኋለሁ። Most powerful emotions የሰው ልጆች በጣም ጠንካራ የሚባለው ስሜት ሰውነታችን ውስጥ ያለው እዚህ የደስተኝነት ስሜት፣ የእድለኝነት ስሜት ወይ ደግሞ special የሆናችሁ እስኪሰማችሁ የሚያደርጋችሁ የሆነ ጠንካራ ስሜት አለ። ይህንን ስሜት ማን generate ያደርገዋል ካላችሁ ይቺ thank you method ነች። እድለኛ እንደሆናችሁ እንዲሰማችሁ አድርጉ። በህይወት አለሁ አመሰግናለሁ፣ ተፈውሻለሁ አመሰግናለሁ፣ እዚህ እዚህ ጋር ያለኝ part ከኔ ወጥቷል አመሰግናለሁ፣ እንዲህ እንዲህ ነኝ አመሰግናለሁ። ይህንን ማድረግ ስትጀምሩ ሰውነታችሁ በጣም hype ይሆናል፣ በጣም ደስተኛ ይሆናል፣ ሰውነታችሁ relaxed ይሆናል። Which means subconscious mind ኣችሁ ያችን problem fix እንዲያደርግ ፋታ ይሰጠዋል። አራተኛው the affirmation and decree method ነው። Affirmation and decree method ማለት መናገር ነው። በቃ አሁን እንደሚባለው ተፈውሻለሁ፣ ድኛለሁ በሉ ምናምን ይባላል። ያችን mechanism እንድትጠቀሙ መጽሐፉ ይናገራል። አሁን ድኛለሁ፣ እግሬ እየዳነ ነው፣ እግሬ እየተሻለው ነው እያላችሁ confess እንድታደርጉ መጽሐፉ ይናገራል። አምስተኛ is an argument method። Argument method ማለት ለምሳሌ ዛሬ ይህን መጽሐፍ ይህን ቪዲዮ አይታችሁ አይምሯችሁ ላይ የሆነ ነገር ይመጣል ብዬ አስባለሁ። So አይምሯችሁን ጨፍኑና argument ማለት logical እንደመሆን ማለት አይደል? Subconscious mind ኤ ይሄንን ሰውነት ፈጥሯል። So ይሄንን ሰውነት govern የሚያደርገው the same subconscious mind ኤ አሁን heal እያደረገው ነው። አይምሮዬን ለዚህ ክፍት አድርጌያለሁ። Logical ሆናችሁ ለአይምሯችሁ መናገር ማለት እንዲህ ሆነው በዚህ ምክንያት፣ እንዲህ ሆነው በዚህ ምክንያት። እንደዛ ስታደርጉት አይምሯችሁ conscious mind ኣችሁ logical የሆነ part ስለሆነ፣ objective የሆነ mind ስለሆነ እየተቀበላችሁ accept እያደረጋችሁ ይመጣል። ለ subconscious mind ኣችሁ ይነግሯል። Okay ስራህን በስርዓት ስራ፣ እንትና የሚባለው ሰው ተቀብሎታል፣ ስራህን ስራ የሚለው process ን እንዲጀመር ያደርጋል። አምስተኛው is ማን ነው? ስድስተኛው የመጨረሻው መንገድ is an absolute method። በተለይ ይሄኛው መንገድ somehow ደስ የሚል method ነው። An absolute method ማለት ከዚህ በፊት የነበራችሁን experience ጥሩት። ታማችሁ የዳናችሁበት moment፣ እንዲህ ሆኜ ነበር፣ እንዲህ ሆኛለሁ፣ እንትና እንዲህ ሆኖ ነበር፣ እሱ ድነዋል፣ እንትና እንዲህ ሆኖ ነበር፣ እሱ ከዳነ the same way እንትና የዳነበት መንገድ እኔም እድናለሁ። ይሄ confirm እንደማድረግ ማለት ነው። ታማችሁ ከሆነ ከዚህ በፊት እንዲህ አሞኝ ነበር ድኛለሁ፣ ያንን manage ያደረገው አይምሮ ይሄንን በሽታ እንደሚያድን አምናለሁ። በጣም ብዙ ሰዎች በእንደዚህ አይነት mechanism ከካንሰር ሲድኑ አይቻለሁ ይላል ጸሐፊ። So እነ እንትና ከዳኑ እኔ ማልድንበት ምንም reason የለም። So I'm healed እያላችሁ ለራሳችሁ confirm አድርጉ፣ ለራሳችሁ affirm አድርጉ። ይህንን ማድረግ ስትጀምሩ subconscious mind ኣችሁ ራሱን በራሱ heal ማድረግ የሚችልበትን አቅም እንደምንፈጥር መጽሐፉ ይናገራል። የመጀመሪያው subconscious mind for health ነው። ሁለተኛው subconscious mind for success። ጸሐፊው ስኬት ማለት not just ገንዘብ ብቻ ሳይሆን፣ ስኬት ማለት wealth build ማድረግ ብቻ ሳይሆን፣ ስኬት ማለት the wholesome፣ ስኬት ማለት የአእምሮ ሰላም ማግኘት ነው። ስኬት ማለት ጤነኛ የሆነ relationship ከሰው ጋር ማግኘት ነው። ስኬት ማለት ሲደብራችሁ ሲከፋችሁ የምታወሩት ሰው ማግኘት ማለት ነው። ስኬት ማለት Influence የምታደርጉት ሰው፣ በእናንተ ምክንያት ሲለወጥ ሰው የምትለውጡት ሰው ማግኘት ማለት ነው። ስኬት ማለት ሲደክማችሁ የምታወሩት ሰው ማግኘት ማለት ነው። ስኬት ማለት የአእምሮ ሰላም ማግኘት ማለት ነው። So ጸሐፊው በእያንዳንዱ ዘርፍ ላይ ስኬታማ መሆን ከፈለግን ይላል subconscious mind ኣችንን መጠቀም አለብን ይላል። ለምሮ subconscious mind ኣችንን መጠቀም ያለብን? ምክንያቱም አብዛኛውን ጊዜ in terms of money ውሰዱት፣ in terms of happiness ውሰዱት፣ in terms of relationship ውሰዱት፣ in terms of ስራም ውሰዱት፣ የስራም ስኬት ብላችሁ ውሰዱት። አብዛኛውን ጊዜ life ላይ የሚፈጠረው gap፣ መድረስ የምንፈልገው part ላይ ቦታና ያለንበት ቦታ ላይ የሚፈጠረው gap እነዚህ ሁለቱ ነገሮችን ካለማስማማት የመጣ ነው ይላል። አንደኛው desire ወይም ፍላጎት ወይም ደግሞ will power ነው። ሁለተኛው ደግሞ imagination። ምንፈልገው መለወጥ ነው፣ ምንፈልገው አዲስ ነገር መስራት ነው። ግን ደግሞ አይምሯችን ውስጥ ያለው የኛ mental አይምሯችን ውስጥ ስለኛ ያለን mentality ወይም ስለኛ ያለን images failure የሆነ mentality ነው። በቃ ለውጥ እፈልጋለሁ፣ እንዲህ ማድረግ እፈልጋለሁ እንላለን። ግን ደግሞ በዚህ በኩል ሌላኛውን side ደግሞ ብታዩት የሆነ part አለ። ምን አይነት part ነው? ራሱን እንደ failure የሚያስብ part። Think and Grow Rich የሚለው መጽሐፍ ላይ ስለ auto suggestion አውርቻችሁ ነበር ትዝ ካላችሁ። ይሄኛው ደግሞ special form of auto suggestion ስለ syllogism ወይ ነው syllogism ስለሚባለው logic፣ syllogism ስለሚባለው concept ያወራል። I think pronunciation ኑ ልክ ነው ብዬ አስባለሁ። Syllogism ማለት just logic ነው። Logic ኩ ምን አይነት logic ነው? Major premises is always the same as the conclusion። ምን ማለት ነው? Major premises ላይ የምናነሳው ሀሳብ ከ conclusion ኑ ጋር ተመሳሳይ ነው የሚል argument አለ። በደንብ ለማብራራት ያህል ለምሳሌ simple የሆነ mathematical logic ልስጣችሁ። A ሲደመር B እኩል ይሆናል C። ይሄ major premises ነው። ይሄ የመጀመሪያ ዋና main አረፍተ ነገር ነው። ሁለተኛው አረፍተ ነገር ደግሞ B equals D ወይም ደግሞ B ማለት D ነው። So ከነዚህ ሁለቱ አረፍተ ነገሮች ተነስታችሁ ምን conclude ማድረግ ትችላላችሁ? A plus B C ከሆነ፣ B እና D ተመሳሳይ ከሆኑ A plus D እኩል ይሆናል C ነው። Logic ኩ ተመሳሳይ ነው እንደማለት ነው። በአረፍተ ነገር ስናመጣው አበበ ባህላዊ ምግብ ይወዳል። በሶ ባህላዊ ምግብ ነው። እኩል ይሆናል conclusion ኑ አበበ በሶ መብላት ይወዳል። አበበ በሶ በላ ትበሉኛላችሁ። ይወዳል ጨምሮ አበበ በሶ መብላት ይወዳል። እንደዚህ እንደማለት ነው። Will power እና imagination አለማጣጣም። ለምሳሌ አንዳንድ ሰው by the way እኔ ምን እንደሆነ አላውቅም፣ ምነካው ነገር ሁሉ ይበላሻል። Major premises ነው። ከዛ ይመጣና by the way ዘንድሮ አዲስ ፕሮጀክት ጀምሬያለሁ፣ እስኪ ጥሩ ይሆናል ብዬ expect አደርጋለሁ። Conclusion ኑ ምንድን ነው የሚሆነው? Most likely የጀመርከው ፕሮጀክት ይበላሻል። ከዛስ አመት መጨረሻ ላይ ትመጣና እኔ ድሮም እኮ የነካሁት ነገር እንደሚበላሽ አውቃለሁ ትላለህ። ለምን? Because major premises እና conclusion ኑ always ተመሳሳይ ነው። Major premises ማለት imagination እንደማለት ነው። አይምሯችን ውስጥ ስለኛ create ያደረግነው imagination ከምንፈልገው desire ወይም ከምንፈልገው ከ will power ጋር match ካላረገ ብዙ ጊዜ success የሚባል ነገር በታምር አይመጣም። So if you really wanna be successful ይላል ጸሐፊው፣ imagination ኣችሁንና desire ኣችሁን on the same page አድርጉት ወይም ደግሞ ተመሳሳይ page ላይ አድርጉት ይላል። ሁለተኛው ይሄ ነው። ሶስተኛና የመጨረሻው subconscious mind for psychological change ወይም subconscious mind for psychological benefit። ሁላችንም at some point ህይወት ላይ መቀየር የምንፈልጋቸው ብዙ ነገሮች አሉ። ይቺን ነገር ብቀይራት፣ ይቺን ነገር እንዲህ ባረጋት ብለን የምናስባቸው በጣም ብዙ ነገሮች አሉ። ግን ጸሐፊው እነዚህ ነገሮች ውጤት ናቸው። እነዚህ ነገሮች መቀየር ከፈለግን እነዚህ ነገሮች drive ያደረጉት ከጀርባ ያለ habit የሚባል ነገር አለ፣ ወይም ደግሞ ልምድ የሚባል ነገር አለ። እነዚህ ልምዶች by default ምንፈልገውንም ማንፈልገውንም ውጤት ያመጣል። So እነዚህ ማንፈልጋቸውን ውጤቶች መቀየር ከፈለግን እነዚህን ውጤቶች ያመጡትን process ኡን ወይም ደግሞ habit የሚባለውን ነገር በየቀኑ በድግግሞሽ የምናስበውና የምናደርገውን ነገር change ማድረግ እንዳለብን ይናገራል። መቀየር የምትፈልጉት የትኛውም ክፍል ካለ መጀመሪያ መቀየር ያለበት ይሄኛው አይምሮ ውስጥ create ያደረግነው አስተሳሰብ ነው። ትዝ ካላችሁ Atomic Habit ላይ ስለ ሶስት circle ኦች አውርተን ነበር። ብዙዎቻችን ውጤት እንፈልጋለን፣ ከዛ process አለ፣ ከዛ ደግሞ መሀል ላይ ደግሞ identity አለ። So ጸሐፊው ትዝ ካላችሁ አንዳንድ ሰው ጂም የሚገባው 10 ኪሎ ለመቀነስ ነው። 10 ኪሎ መቀነስ አለብኝ ብሎ ከ result ይጀምራል። 10 ኪሎ ለመቀነስ ጂም መግባት አለብኝ ይላል። ከዛ 10 ኪሎ ሲቀንስ ራሱን identity ማንነቱ ሶስተኛ ይቀራ identity ው ስፖርተኛ ወደሚለው እንዲመጣ ይፈልጋል። ጄምስ ክሊር ምን ይላል? ለውጥ ከፈለጋችሁ መጀመሪያ identity ው ይቀየር። ጂም የምትገባው ኪሎ ለመጨመርም ለመቀነስም አይደለም። ጂም የምትገባው ትልቁ ዓላማችን ስፖርተኛ ለመሆን ነው። That's it. So ስፖርተኛ ለመሆን አይምሮ ስፖርተኛ ነኝ ብሎ ለማሰብ በየቀኑ repeated የሆኑ action ኖች፣ repeated የሆኑ thought ኦች ይፈልጋል። So በየቀኑ ጂም እገባለሁ፣ በሳምንት አንድ ቀን፣ በሳምንት 2 ቀን፣ በሳምንት 3 ቀን ጂም እገባለሁ። እዚህ ላይ focus ካደረጋችሁ ውጤቱ by default መምጣቱ አይቀርም ይላል። 10 ኪሎ አይደለም ከዛም በላይ መቀነስ ትችላላችሁ። ግን መጀመሪያ መቀየር ያለበት identity ነው።
ይሄ identity ደግሞ base የሆነው ይላችኋል። ይህንን እንግዲህ link ስናደርገው subconscious mind ኣችሁ ነው። So እነዚህን ነገር ከተጠቀማችሁ እናንተም personally, psychologically አይምሯችሁ ውስጥ መቀየር የምትፈልጉትን እያንዳንዱ ነገር መቀየር እንደምትችሉ መጽሐፉ ይናገራል። So overall ስለ subconscious mind ጸሐፊው በዚህ መንገድ ተረድቶ I think ሁላችንም ልንረዳው በምንችለው መንገድ አስቀምጦልናል። Subconscious mind ምንድን ነው? Subconscious mind ከ health አንጻር እንዴት ልንጠቀመው እንችላለን? ከ success አንጻር plus ደግሞ mentally እንዴት ልንጠቀመው እንችላለን? Psychologically ያንን እንዴት መጠቀም እንችላለን? የሚሉ ሀሳቦችን የሚያነሳበት ክፍል። So በጆሴፍ መርፊ የተጻፈውን በጣም በብዙዎቻችሁ ጥያቄ መሰረት በጣም ብዙ እየጠየቃችሁኝ የነበረው መጽሐፍ አንደኛው ይሄ ስለሆነ የተጻፈው መጽሐፍ እኔ እንዲህ አይቼዋለሁ። What do you think? ስለ መጽሐፉ ያላችሁን አስተያየት comment ላይ ጻፉልኝ። እንደተለመደው መጽሐፎችን recommend አድርጉኝ። በተቻለ መጠን እነዛን catch up ለማድረግ ሞክራለሁ፣ review አደርጋለሁ። እግዜር የቀጣይ ሳምንት ሰው ይበለን። ቀጣይ ሳምንት በአዲስ መጽሐፍ እንገናኛለን። መልካም ቀን፣ መልካም ሳምንት፣ መልካም ምሽት። Bye.